ወይዘሮ ባዩሽ እበላለሁ ብላ ስታስብ መበላት እንዳለ ረስተዋለች መሰለኝ። አሁን ነገሮች ሁሉ ተቀያይረው ሌላ ቦታ ወይም ደግሞ ሌላ ደረጃ ደርሰዋል። ደስ የሚለው ነገር ሁለታቸው መባላታቸው እኔ በጣም ነው ደስ ያለኝ። እውነት እውነት እላችኋለሁ ቤተሰቦቼ፣ እንደ ዛሬውም ደስ ብሎኝ አያውቅም። ለምን ካላችሁኝ እርግብና ወይዘሮ ባዩሽ አሁን ጥላ እሳትና ጭድ ሆነዋል። ወይዘሮ ባዩሽም ያው አልሸነፍም ባይ እንደሆነች እና ለማንም ለምንም ወደኋላ የማትል እንደሆነች ወይም ደግሞ ሰው መግደልም ምንም መስሎ እንደማይታያት ሁላችንም የምናውቀው ነው። ራሷ እርግብም ጠንቅቃ ታውቃለች። ነገር ግን አሁን እርግብ ከወይዘሮ ባዩሽ በላይ ሆናና ከሷ በላይ ሆና ተገኝታለች። በሀሳብም በእቅድም በኃይለኝነትም ከሷ በላይ ሆናለች። አቦ ይመቻቸው። በዛሬው part ላይ የእውነት የእነሱን መጣላት ያሳየን አምላክ በጣም ነው ደስ ያለኝ። ሀኒቾን እንደዛ እያሰቃየችና ጥሩ መልካም መስላ እንደዛ ውስጥ ለውስጧን እየሄደች እች እባብ አሁን ሁለታቸው ተያይዘዋል። ሀኒቾ አንቺ ነሽ የመረዝሻት ተብላ ተጠይቃ፣ ነገር ግን ፈጣሪ መልካም ነውና ያ ብልቃጥ ተገኝቶ ያን ብልቃጥ ደግሞ ያው እንደነገርኳችሁ በፊት አቶ ኖላዊ ታመው እያለ መድኃኒት ስትገዛበት ከነበረው ፋርማሲ ስለነበር የገዛችው አድራሻውም ጠንቅቃ ታውቃለች። የት እንዳመጣችውም ጠንቅቃ ስለምታውቅ ያውላችሁ የተመረዘችው በዚህ ነው። ነገር ግን ምግቡን አብረን በልተናል፣ አሁን መሄድ እችላለሁ ስትል ምናሴ አዎ መሄድ ትችላለሽ ብሏት ነበር። እዛ ላይ ግን መርሳት የሌለብን ነገር ምናሴና ሀና እርግብን ነበር ሲከታተሉ የነበረው። የእርግብን ድንጋጤ በላዋ ላይ ሽንቷን ልትለቅ ትንሽ የቀራን ነበር የምትመስለው ስትቁነጠነጥ ላብ ጥምቅ ሲያደርጋት ከዛ ከጭንቀቷ ብዛት ራሴን አሞኛም ብላ ተነስታ ስትሄድ ይሄ ሁሉ እሷ እንዳደረገች የሚያመለክት መሆኑ በደንብ የሚያሳውቅ ነበር። ነገር ግን ወይዘሮ ሜላት አቶ መስፍን ምንም ሊያዩ አልቻሉም እዛ ላይ። ወይዘሮ ሜላት አሁንም ያው ሀና እንዳደረገችው ባታምንም ነገር ግን ያው ከዛ ውጭ ማንም እንደማያደርገው ደግሞ እርግጠኛ ናትኝ። እሷ አደረገችውም አላደረገችውም እኛ ምንም አናደርጋትም ሀናን ነው ስትል የነበረው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። እንግዲህ አዲስ ከሆናችሁ like እና subscribe እያደረጋችሁ ነባሮች ደግሞ please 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 like ማድረጋችሁን አትርሱ። ቪዲዮውን ደግሞ እስከ መጨረሻው በማየት please ተባበሩኝ። አመሰግናለሁ። ሀኒቾ መድኃኒቱ እዛ ስታገኘው አይታ ያውላችሁ ብላ አስረድታ ሁሉንም ነገር ነገር ግን መሄድ እችላለሁ ወይ ብላ ስትጠይቃቸው ምናሴ ሄጂ መሄድ ትችያለሽ ሲላት ያን የመድኃኒት ብልቃጥ ጠረጴዛ ላይ ያስቀምጣላቸው ነበር። እያለቀሰች ወደ ቤቷ ሄደችው። እያለቀሰች ወደ ቤቷ ስትሄድ አቶ ኖላዊ ቤት ቁጭ ብሎ ስለነበረ እግራቸው ስር ወድቃ ነው ተንበርክካ አባዬ ይቅርታ አድርግልኝ፣ አንተ ያልከኝን ነገር ስላልሰማሁና አንተ ያልከኝን ነገር ማድረግ ስላልቻልኩኝ የውልህ ይህ ነገር ደረሰብኝ ብላ ታለቅሳለች። አቶ ኖላዊም አረ ልጄ ምን ያደርገሽ ነው እባክሽን ቀና በይ ያደረግሽው ነገር የለም ቢላትም እሷ ከማልቀስ ወደኋላ አለችም። በነገራችን ላይ ሀኒቾ ለእነሱ ገንዘብ ብላ ወይም ደግሞ የእነሱን ገንዘብ ፈልጋ አይደለም እዛ ቤት የምትሄዱ። ነገር ግን በጣም በሚያሳዝን ሁኔታ ያው እዛ ቤት እንድትኖር ሁሉም ሰው ስለማይፈልግ ሀና በቃ ያላደረገችውን ያልዋለችበትን ነው አድርገሻል፣ እንደዚህ ብለሻል እያሉ ከዛ ቤት እንድትርቅና ከነዛ ቤተሰቦች ጋር ግንኙነት እንዳይኖራት እያደረጉ ያሉት። ስለዚህ አቶ ኖላዊ ደግሞ ከእግሩ ላይ ካነሳት በኋላ የተፈጠረውን ነገር ሲጠይቃት እሷ ወይም ደግሞ ሀኒቾ አንቺ ነሽ የመረሻት፣ አያታችንን አንቺ ነሽ የመረሻት ወይም ደግሞ የታመመችውን ትልቋን ሴትዮ አንቺ ነሽ የመረሻት ብለዋሉኝ ብላ አቶ ኖላዊ እቅፍ ውስጥ ገብታ ስታለቅስ አቶ ኖላዊም በጣም ነበረ ያዘነው። ጭራሽ አንቺን እንደዛ አሉሽ፣ አንቺንማ እንደዛ ካሉሽ ጊዜው ከፍቷል ማለት ነው። አንቺ ምንም የማታቂ ምስኪንና የዋህ እንዴት ይህንን ነገር ታደርጊያለሽ? እያለ በጣም ከሚገባው በላይ ተናዶ ሀኒቾን አረ በፍጹም አንቺ እኮ ምንም ስህተት አልሰራሽም፣ ስህተት ብትሰሪም አንቺ ለእኔ ልክ ነሽ፣ መቼውንም ቢሆን ተሳስተሽ አታቂም። ስለዚህ እኔ ባንቺ በፍጹም አልቀየምም ብሎ እቅፍ አድርጓት እሷም ከእቅፉ ስር ሆና እያለቀሰች ነበር። ሀኒ ግን ችግሯ እኔ አንዳንድ ጊዜ በጣም ነው የምታናድደኝ። ሀና ብዙ ነገር ታውቃለች፣ ብዙ ነገር ታውቃለች። እርግብ ምን እያደረገች እንደሆነም ጠንቅቃ ታውቃለች። ልጅ እሷ እንደሆነች ጠንቅቃ ታውቃለች። ነገር ግን ለምን እንደማትናገርና እንዝህላልነቷ በዚህ ደረጃ መብዛቱ እኔ በጣም ነው እየደበረችኝ የመጣችው እውነት ለመናገር።
ታሳዝነኛለች። ግን በጣም ከሚገባው በላይ አንድ ሰው፣ እኔ አሁን ለምሳሌ ይሄ ህይወት የኔ ቢሆን ቤተሰቦቼ እነሱ እንደሆኑ እያወቅኩኝ ነገሮች እሷ ልጅ እንዳልሆነች።